ጤና ይስጥልን ውድ የኢትዮ ፌንስ ቤተሰቦች፣ እንደምን አላችሁ? ዛሬ ወደዚህ ብቅ ያልኩበት ምክንያት ምንድን ነው? ያው በመከላከያ ሰራዊት ውስጥ ያሉ ሁኔታዎችን በተወሰነ ደረጃ፣ ማለትም ያው ከወታደሩ አንጻር ለማለት ነው፣ የሚሰማኝን ስሜት ለመግለጽ ነው። እውነት ለመናገር በሰሜን እዝ ተመድቤ በ21ኛ ክፍለ ጦር ውስጥ በነበርኩበት ወቅት በርካታ የዛ አካባቢ ተወላጆችን ለማወቅ ችያለሁ። ከዛም ባሻገር ደግሞ ሰራዊቱ እዛ ብዙ ዓመት ከመኖሩ የተነሳ እዛው አካባቢ ያሉትን የትግራይ ተወላጆችን ከትግራይ ተወላጆች ጋር ትዳር መስርቶ የሚኖርበት ሁኔታ ነው የነበረው እና በጣም በርካታ ጓደኞች ነበሩኝ። እነሱም ያው ከዛው ከትግራይ አካባቢ ያሉ ተወላጆችን አግብተው ትዳር መስርተው ሁለት ሶስት ልጆችን ወልደው ነበረ፣ በሰላም ነበር የሚኖሩ የነበሩት። እና ይሄ ሁኔታ ከተከሰተ በኋላ ግን ችግሩ ያው በጣም አስከፊ እንደሆነ ይሰማኛል። ምክንያቱም በአሁን ሰዓት ከቤተሰቦቻቸው ተለያይተው በምንም አይነት መልኩ ስለ ቤተሰቦቻቸው ደህንነት information የማይደርሳቸው የመከላከያ ሰራዊት አባላት ብዙዎች ናቸው። እና እስካሁን ድረስ ማንም ይህንን ነገር mention ሲያደርግ ወይም ደግሞ ሲያነሳ አላየውም እኔ ሲጀመር ማለት ነው። እና ትንሽ ውስጤን ስለተሰማኝ ነው ዛሬ እዚህ መጥቼ ለመናገር የፈለግኩት ማለት ነው። እና እንዴት ነው ሰራዊታችን ያንን ያህል ዓመት በዛ ክልል ውስጥ ስራውን ሲሰራ፣ ድንበሩን ሲጠብቅ፣ ምሽግ ውስጥ ሲኖር፣ ወደ መሀል ሀገር መጥቶ ቤተሰቦቹን ወደ መሀል ሀገር አስጠግቶ ምናምን ወይም ደግሞ ከመሀል ሀገር መጥቶ ቤተሰብ መስርቶ ለመኖር አይደለም የሞከረው። አገሬ ነው ብሎ ስላሰበ፣ አገሬ ነው ብሎ ስላመነ እዛ አካባቢ ያሉ ተወላጆችን አግብቶ፣ ትዳር መስርቶ፣ ልጆች አፍርቶ፣ ቤተሰብ መስርቶ መኖር ጀምሯል። ስለዚህ ምክንያቱም አንዳንድ ጊዜ ስለ ሰራዊቱ መጥፎ የሆኑ ነገሮችን ሰዎች ለመናገር ሲሞክሩ፣ ሰራዊቱን ልክ እንደ ሴጣን አድርገው ለመሳል ሲሞክሩ ይታያል። እና ይሄ ሰራዊት እውነት ለመናገር በኢኮኖሚ ደረጃ፣ በኑሮ በጣም የተጎሳቆለ ሰራዊት ነው። ይህንን እኔም ራሴ ስለነበርኩበት አውቀዋለሁ በደንብ። ምክንያቱም የምናገኘው ደሞዝ ምናልባትም በዓለማችን ላይ የመጨረሻ የወረደ ክፍያ የሚከፈለው የመከላከያ ሰራዊት የኢትዮጵያ ሰራዊት ነው ብዬ ነው የማምነው። ግን ገንዘብ አይደለም፣ ዓላማ እና ተነሳሽነት ግን ደግሞ እንደሱ እንደ መከላከያ ሰራዊታችን የሚያህል የለም ብዬ ስለማምን ነው። በርካታ ችግሮች ነበሩ በቀድሞው ስርዓት ወይም ደግሞ ኢህአዴግ ስልጣን ላይ በነበረበት ሰዓት የተለያዩ ችግሮችን አሳልፈናል። አስታውሳለሁ በ2000 ዓመተ ምህረት በነበረው የሪፎርም ተብሎ የሆነ አደረጃጀት ነገር መጥቶ ነበርና በዛ ሰዓት የትግል ጊዜያቸውን ጨርሰው፣ የኮንትራታቸውን ጨርሰው ውል እንዲያድሱ የተደረጉ የሰራዊት አባላት almost እኔ እንኳን በነበርኩባት ሬጅመንት ውስጥ ከነበሩት ነባር ወታደሮች ውስጥ አነሰ ከተባለ 70% እኛ ውላችንን ማደስ አንፈልግም፣ ወደ ቤታችን ነው መሄድ የምንፈልገው የሚል አይነት ስሜት ነው የነበረውና ያንን ለመቀልበስ ያልተደረገ ነገር የለም። እውነት ለመናገር በየብሔሩ ተሰብስቦ ሰው በየቋንቋው የማሳመን ስራ፣ ሰዎችን ወደ ትግሉን የማስቀጠል ወይም ደግሞ ውትድርና ውስጥ እንዲቀጥሉ የማድረግ ስራ ሲሰራ ነበር። ይሄ ደግሞ በአካል ስለነበርኩበት ነው አፌ ሞልቼ መናገር የምችለው፣ ደረቴን ነፍቼ መናገር የምችለው ማለት ነው። የሰንደቅ ዓላማም ረግጣችሁ እለፉ የሚል አይነት በጣም የወረደ፣ በጣም በጣም የወረደ፣ የትኛው ሀገር ሰንደቅ ዓላማ ነው መሬት ላይ ተነጥፎ ትግል አልቀጥልም ካላችሁ ይህንን ባንዲራ ረግጣችሁ እለፉ እስከ መባል ድረስ የደረሰበት? እና አስታውሳለሁ መለስ ዜናዊ በህይወት በነበረ ሰዓት በዛ ወቅት የበተናችሁትን ሰራዊት እንደምንም እንደምንም ብላችሁ ሰብስቡ ምናምን የሚል ንግግር ተናግሮ ነበረ። ያው ሰው ውስጡን ለማናውቀው ነገር እኮ እኛ ዝም ብለን ነው የምንኖረው ማለት ይቻላል። ይህን ለማለት ያልቻልኩበት ምክንያት ምንድን ነው? የሰው ልጅ ከላይ ከላይ ጥሩ ነገር እየተናገረ ውስጥ ለውስጥ ደግሞ ተንኮል የሚሸርብብህ፣ ቂም የሚያቂምብህ፣ የሆነ ጉድጓድ የሚቆፍርልህ፣ ጀርባህን የሚወጋህ ምናምን አይነት ከሆነ ያንተ ችግር አይደለም። ምክንያቱም ሰው ልጅ ራሱን ነው የሚያውቀው። እኔ የማስበውን ነገር እኔ የማውቀው፣ ሌላ ሰው ሊያውቅልኝ አይችልም። ስለዚህ ከዛ አንጻር ይሄ ሰራዊት በብዙ ነገሮች የተበደለ ሰራዊት ነው፣ እውነት ለመናገር ማለት ነው። አስታውሳለሁ በሃይማኖት ግምገማዎች ነበሩ። ማለት እምነት ቦታ ላይ የሚሄዱ ወታደሮች ለምንድን ነው እምነት ቦታ የምትሄዱት ተብሎ እስከ መባል ድረስ የተደረሰበት በጣም ወራዳ። እኔ በጣም ይገርማችኋል። አንድ ጊዜ እንደውም ንግግሩን record አድርጌ ነበረ። እዛው ስብሰባ ውስጥ በነበርኩበት ሰዓት record አድርጌው ነበረ። ግን በሆነ አጋጣሚ ጠፍቶብኝ ነው። ረጅም ዓመት ሆኖታል። ግን እምነት ቦታ ሄዳችሁ፣ ቤተክርስቲያን ሄዳችኋል፣ ቤተክርስቲያን ተሳልማችኋል ተብሎ ወታደሩ ቀጥ ብሎ 48 ሰዓት እንደ አክሱም ሐውልት አቆመውት ሲገመግሙት የነበረበት ጊዜ ነበረ። እውነት ለመናገር እኔ ቤተክርስቲያን ሄድ ነበር። ቤተክርስቲያን ብሄድም ማንም ሰው ግን ስሜን ሊያነሳና ሊያጠፋ አልቻለም። ለምን እንደሆነ አላውቅም። ግን specifically targeted የነበሩ ሰዎች ነበሩ። Target የሆኑ ሰዎች ነበሩ። እነዛን targeted የሆኑ የሰራዊት አባላት የማዋረድ፣ የማሸማቀቅ ስራ ሲሰራ ነው የነበረው በመከላከያ ውስጥ ማለት ነው። እና ይህንን ደግሞ ትግል ውስጥ የነበሩ ሰዎች ሊመሰክሩ ይችላሉ። እኔ ከየትም ፈጥሬ እንደማላወራው አብሬ ስለነበርኩኝ ያንን ህይወት ኖሬዋለሁ። እንደ አጋጣሚ እድሉን አግኝቼ ደግሞ እዛው ሰሜን ዕዝ ውስጥ 21ኛ ክፍለ ጦር ላይ እና 21ኛ ክፍለ ጦር ውስጥ በአነሰ ከተባለ ወደ 4 ዓመት ተኩል ምናምን ነገር እዛ ቦታ ላይ ተቀምጫለሁ እና ስራም ስራ የነበረው እና መጨረሻ ላይ ሰራዊቱን ጥዬ ከወጣሁበት ጊዜ በኋላ ማለት ነው፣ ማለት በፊት ማለት ነው። ሰራዊቱን ጥዬ ከመውጣቴ በፊት እዛ ውስጥ ነው የነበርኩት እና ራሴን personally በግል ደረጃ የደረሰብኝ ነገሮች አሉ። ግን እኔ እነሱን ነገሮች ማንሳት አልፈልግም። ምክንያቱም it's just waste of time፣ ማለት ጊዜ ማጥፋት ነው። ምክንያቱም ያለፉ ነገሮች ናቸው። ፈጣሪ ደግሞ ለእያንዳንዷ ነገር ምክንያት ያደርግልሃል እንጂ እኔ ነገሮችን positive በሆነ መልኩ ለመቀበል ሞክራለሁ። መከራ፣ ስቃይ፣ ምናምን ችግሮች ሲመጡ it's okay, it's part of nature፣ የተፈጥሮ አንዱ አካል ነው ብዬ ስለማስበው it's okay፣ ምንም ብዙም bother አያደርገኝም። ማለት በወቅቱ ያናድደኛል፣ ግን ያው የሚሰማኝን ስሜት ከመናገር፣ ከአመራሮቹም ጋር ፊት ለፊት ከመጋፈጥ ወደኋላ ብዬም አላቅም። ምን አስቸጋሪ ነው ብለው ወደ ሌላ መጥፎ የተባሉ ቦታዎች ላይ ሊመድቡኝም ሞክረው ነበረ። ግን it's okay። አንዳንድ ጊዜ በማንነትህ የምትጠየቅበት ጊዜዎች አሉ። አዲስ አበባ ተወልጄ ስላደኩኝ በተለያየ ነገር ተፈርጀን የነበርንበት ጊዜ ነበረ። የተለያዩ የሰራዊት አባላት በብሔራቸው አንተ ኦነግ ነህ፣ አንተ ቅንጅት ነህ፣ አንተ አርበኞች ግንባር ነህ ምናምን ምናምን እየተባለ ሰው ሲባረር ነበር፣ ሲታሰር ነበር።
ሲፈረድበት ነበር። በአሁን ሰዓት ላይ የትግራይ ተወላጅ የሆኑ በመከላከያ ውስጥ ስራ ሲሰሩ የነበሩ ፍርድ የተፈረደባቸው ሰዎች አሉ። ከወንጀል ጋር የተያያዘ ስለሆነ የሀገር ክህደት ነው። እነዛ ሰዎች አገራቸውን በማገልገላቸው፣ ኢትዮጵያዊ በመሆናቸው፣ በማንነታቸው ነበረ ሲባረሩ የነበሩት። እነዚህ ደግሞ የሀገር ክህደት በመፈጸም አሉ እኮ የትግራይ ተወላጆች ሆነው እኛ ሀገራችንን አንሸጥም ኢትዮጵያውያኖች ነን ብለው አምነው ራሳቸው ጭንቀ ምንድነው ግንባራቸውን ለጥይት የሰጡ ሰዎች አሉ። የትግራይ ተወላጆች ማለት ነው። እኛ በፍጹም የኢትዮጵያዊነታችን አንደራደርም ብለው እስካሁን ድረስ ከሌላው ህብረተሰብ ጋር አብረው የሚጓዙ የትግራይ ተወላጆች አሉ። አዲስ አበባ ውስጥም የተለያየ ክልል ላይ በሰላም የሚኖሩ በኢትዮጵያዊነታቸው የማይጠራጠሩ የትግራይ ተወላጆች አሉ። እነዚህ ሰዎች አሁን እነዚህ አመራሮች ግን ፍርድ ሲፈረድባቸው ምን ሲልባቸው ሲደረግ የሚደረገው ነገር ሲደረግ እንደውም እኔ personally የማምነውን ነገር ማለት ነው የተፈረደባቸው ፍርድ በጣም አላግባብ ነው። እውነት ለመናገር በጣም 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 የሚያንሳቸው 15 ዓመት 16 ዓመት እንዴት ይታሰራል? አገር ክህደት ወንጀል ማለት እኮ እንዴት እንዴት እንደሆነ እንደምንመዝነው ግራ ይገባኛል። እኔ አገር ከሃዲ እኮ ሲጀመር አንገቱን ለገመድ ነው completely ማለት ነው። እኔ እንደኔ personally የማምነው ማለት ነው። እኔ አገሬን ከከዳው በአገር ክዳት የሚጠየቅ ሰው እውነቴን ነው በስነ ስርዓት በህይወት ሊኖር አይገባም። የሞት ፍርድ ሊፈረድበት ይገባዋል የሚል ጠንካራ እምነት አለኝ። ምክንያቱም እነዚህ የትኛው ዓለም ነው እስኪ የትኛው ዓለም የትኛዋ የዓለማችን ሀገር ነች እስኪ የሀገር ክህደት የፈጸሙ ወንጀለኞችን አሊያም በሞት አሊያም የእድሜ ልክ እስራትን የማታስር? ኢትዮጵያ ላይ ብቻ የሀገር ክህደት የፈጸሙ ሰዎች 10 ዓመት 15 ዓመት የተፈረደባቸው በጣም በጣም ያሳዝናል፣ ያሳፍራል። እውነት ለመናገር ማለት ነው። በምንም ተአምር ይሄ ተገቢ አይደለም ብዬ ነው ማምነው እንደኔ። ምክንያቱም ሀገርን የሚያህል ትልቅ ነገር የሰው ልጅ ሻጥር ሰርቶ ያ ሁሉ ሰው ህይወት እንደመና የቀረበት፣ ያ ሁሉ እልቂት የተደረገበት፣ ያ ሁሉ ወታደሩ ህይወቱን ያጣበት፣ ህይወቱን የተሰዋበት ለ10 ዓመት ምናምን ነገር 15 ዓመት ትፈርዳላችሁ እንዴ እናንተ? ምን እያሰባችሁ ነው? ምንድን ነው እየተደረገ ያለው እንዴ? በሺዎች የሚቆጠር የሰው ህይወት ያጠፋ ሰው ነው። ራሱ ጥይቱን ተኩሶ ባይገልም ነገሮችን በማመቻቸት conspire በማድረግ ተጠያቂ መሆን መቻል አለበት። ያ ደግሞ ከምንም ከራሱ ጥይቱን ተኩሶ ከመግደል አይተናነስም። ግን ያሳዝናል። ለማንኛውም ግን ዞሮ ዞሮ ምን ለማለት ፈልጌ ነው፣ ሰራዊቱ ቤተሰብ መስርቶ የሚኖርበት አካባቢ ላይ እነኚህ ሰዎች የወታደር ቤተሰቦች ናቸው ስለሆኑ ከመኖሪያቸው ተፈናቅለው ወይም ደግሞ ጓዛቸውን ጠቅልለው ወደ ገጠር የገቡ አሉ። ሁኔታቸው የት ምን እንደሆነ የማይታወቅ አለ። እንግዲህ አስቢ፣ ወላጅ ሆነን ሁላችንም ስናስበው ወላጅ ሆነ ቤተሰብ መስርተህ ሆነ እንደ ቤተሰብ ሆነ ስታስበው በማይረባ የፖለቲካ እቃቃ ቤተሰብህ ጋር ተለያይተህ ትኖራለህ። አንድ ሀገር ውስጥ ሆነህ ቤተሰብን ማግኘት አትችልም። ድምፃቸውን መስማት አትችልም። አይናቸውን ማየት አትችልም። ፍቅርን ለልጆችህ ፍቅርን መግለጽ አትችልም። ለልጆችህ አጠገብ ሆነህ ትምህርታቸው ላይ ልታግዛቸው አትችልም። ልጆችህን መገሰጽ አትችልም። መቆጣት አትችልም። ማሳደግ አትችልም። መክረህ ተንከባክበህ ማሳደግ የማትችልበት ደረጃ ላይ እስከምትደርስ ማለት ነው። Which is አንተ ያለኸው እዚህ፣ ቤተሰቦች ያሉት እዛ፣ አንድ ሀገር ውስጥ ሆነህ ግን እንደ ባይተዋር ተለያይተህ የምትኖርበት ሁኔታ ነው። እነኚህ dormant የሆኑ ፖለቲከኛ ባዮች ማለት ነው። እውነቴን ነው። በ21ኛው ክፍለ ዘመን ላይ እንደዚህ አይነት ድንቁርና ያለበት ሀገር ኢትዮጵያ ብቻ መሆኑ ነው የሚያሳዝነኝ። ለህዝባችን፣ ለነጻነታችን ምንድን ነው ነጻነት? ምንድን ነው? ምንድን ነው? የትኛውን ነጻነት የተነፈከው?
የትኛውን ነፃነት፣ የትኛው ነፃ? እንደውም በዚህ ሰዓት ላይ ማመስገን፣ እግዚአብሔርን ፈጣሪን ማመስገን የሚገባን ኢትዮጵያኖች ነን መሆን ያለብን። ዝም ብለህ ለተራ ጥቅም አርክ ምንድን ነው? ማን ነው በእናትህ አንድ ሚዲያ ላይ ሲናገር የሰማሁት እውነት በጣም የሚገርም ነው። የኔታ ትንታኔ ላይ ያለው ስዩም የሚባለው የሆነ ነገር ሲናገር ሰምቼዋለሁ። ባንዳነት ማለት ምንድን ነው ያለው? ትንሽዬ ጭንቅላት ላይ ትልቅ ሆድ ምናምን የሚል ንግግር በጣም ነው ሽንቴን ያስጨረሰኝ ነገር ንግግር ነውና እውነት ለመናገር አገርን ከድተህ ኢትዮጵያን አፈርሳለሁ ብለህ ተነስ። በቃ እኮ ሌላ ነገር የለው። ኢትዮጵያን አፈርሳለሁ ብሎ አንድ ሰው ሲነሳ completely ጠላት ነው። ሺህ ጊዜ ለምን የትግራይ ተወላጅ ሆነ፣ የኦሮሚያ ክልል ተወላጅ ሆነ፣ የአማራ ክልል ተወላጅ ሆነ ምናምን አይደለም። አሁን ትልቁ ችግራችን አንድ ሰው ሲተች እሱ ትግሬ ስለሆነ ነው የተተቸው፣ እሱ ኦሮሞ ስለሆነ የተተቸው፣ እሱ አማራ ስለሆነ የተተቸው የሚል የመጨረሻ ጠባብ አመለካከት አለ። እያንዳንዷን ነገር ወደ ብሔር ነው classify የምናደርገው። Okay፣ የሆነ ሰው ተበደለ፣ የሆነ ሰው ተገደለ፣ የሆነ ሰው ታሰረ። ለምን? አይ እሱ የተገደለው ኦሮሞ ስለሆነ ነው፣ እሱ የገደለው አማራ ስለሆነ ነው። በቃ እንደዚህ ልክ ሁሉን ነገር ከብሔር ጋር የማነካካት የማቆራኘት ትልቅ የሆነ ችግር አለ። ይሄ ለማንም አያዋጣም። ለማንም ለምን ለሀገሪቷም አይጠቅምም፣ ለህዝቡም አይጠቅምም። ምክንያቱም ይሄንን አጋጣሚ ተጠቅሞ ብሔርን ከብሔር ወይም ደግሞ ነገሮችን ከብሔር ጋር የማያያዝ አቅሙ ወይም ደግሞ እድሉ የተፈጠረላችሁ ሰዎች ትንሽም ቢሆን ቀለም ቀስማችኋል ተብሎ፣ ቀለም ቀምሳችኋል ተብሎ፣ ትንሽ እውቀት አላችሁ ተብሎ የምትገመቱ ሰዎች ልትሆኑ ትችላላችሁ። ግን አንድ አባባል አለ፣ ትንሽ እውቀት አደገኛ ነው ይባላል። እውቀት ደግሞ ከብስለት ጋር፣ እውቀት ደግሞ ከጥሩ አመለካከት ጋር ሲታገዝ ነው። በእነዚህ በመልካም አስተሳሰብ ሲዋዛ ነው ውበት የሚኖረው። አወቅኩ ብለህ ጎጠኛ የምትሆን ከሆነ፣ አወቅኩ ብለህ የሆነ ደባ የምትፈጥር አይነት ከሆንክ ምንም ይሄ እውቀት አይደለም፣ ከርሳምነት ነው፣ ሆዳምነት ነው። እውነት ለመናገር መጥፎ ነገሮችን ለመናገር ማንም ይሁን ማንም መጥፎ ነገር ካደረገ ሊተች ይገባዋል፣ ሊቀጣ ይገባዋል። አለቀ። ይሄ ምንም የሚያጠራጥር አይደለም። እና ለማለት የፈለግኩት ባጭሩ ሰራዊቱ ብዙ መስዋዕትነት ከፍሏል። ከቤተሰቦቹ ተቆራርጦ ነው ያለው እስካሁን ድረስ። ማንም ግን ስለዚህ ጉዳይ የሚያነሳ የለም። እንግዲህ ወደፊት ነገሮች እንትን ብለው መልካም ነገር ሊፈጠር ይችላል የሚል ግምት አለኝ፣ ተስፋ አለኝ። ከዛ በተረፈ ግን ሰራዊቱ እውነቴን ነው ሊመሰገን ይገባዋል። ምክንያቱም ወገን ላይ እጁን ላለመዘርጋት ባደረገው ጥረት ነው ያ ሁሉ ሰራዊታችን እዛ ምርኮኛ ሆኖ የቀረው። ምክንያቱም 25 ዓመት አብረህ የኖርከው ቤተሰብ ላይ፣ ቅድም እንዳልኩት ቤተሰብ ነው፣ ቤተሰብ ሆኗል ይሄ ሰራዊት። ቤተሰብ ላይ even ወንድም፣ የገዛ ወንድም ሊገልህ እንኳን የሆነ ነገር ይዞ ቢመጣ ጨክነህ ላትገለው ትችላለህ። መሳሪያውንም ሁሉንም ነገር እርግፍ አድርጎ የተወ አይ እኔ ወገኔን አልገልም በሚል አመለካከት ካልሆነ በስተቀር ሌላ ሀገር ቢሆን እኮ፣ ሌላ ሀገር ቢሆን ለምሳሌ የሌላ ሀገር ወታደሮች ቢሆኑ፣ እኛ ኢትዮጵያን የወረሩ ሰው ሀገሮች ቢሆኑ፣ እነዛ ሰዎች ቢሆኑ እኛን ሊያጠቁን የሚመጡት ክንዳችንን ያውቁታል። እውነት ለመናገር በወገናችን ነው የሚያጠቁን፣ እርስ በርሳችን ነው የሚያባሉ፣ ራሳቸው ችለው አገራችን ውስጥ ገብተው ምንም መፍጠር እንደማይችሉ ያውቁታል። ከዚህ በፊትም ብዙ ጊዜ የምናገረው ነገር ምንድን ነው? እነኚህ ሰዎች even አሜሪካን ጭምር ማለት ነው ሰራዊቷን ልካ ኢትዮጵያ ውስጥ ማለት ነው እስኪ እናያለና ከዚህ በፊት ተናግሬያለሁ። መልክዓ ምድር አቀማመጣችን ለማንም የሚመች አይደለም። ስለዚህ ያላቸው አማራጭ እዚሁ ህዝባችንን በድህነት የቆረቆዘውን ህዝባችንን በገንዘብ manage እያደረግ ፖለቲከኞች፣ አመራሮቻችን ቅድም እንዳልኳችሁ ትንሽዬ ጭንቅላት ላይ ትልቅ ሆድ ያላቸው ሰዎች፣ ከሆዳቸው ብቻ የሚኖሩ ሰዎች በቀላል ገንዘብ ሊደለሉ ሊሸጡ ይችላሉ። ስለዚህ ከእነሱን መግዛት ነው። ከዛ በኋላ ህዝቡን ማባላት ነው። ህዝባችን ደግሞ አልተማረም፣ ግንዛቤ ችግሮች አሉ። በቀላሉ manipulate ይደረጋል። ማለት አስተሳሰቡ ይመረዛል በቀላሉ። ስለዚህ እነዚህ ነገሮች አሉ። ግን ያው ኢትዮጵያዊነት ወደፊት ትልቅ ስራ ሊሰራበት የሚገባ ነው ብዬ አምናለሁ። ያም ያልኩበት ምክንያት ምንድን ነው? ትምህርት ቤቶች ትልቅ ስራ መስራት አለባቸው። ትውልድ የመቅረጽ ስራ መሰራት መቻል አለበት። ከዛ በኋላ 30 ዓመት ፈጅቷል። Almost 25 27 ዓመት ፈጅቷል ትውልዱን እንደዚህ ሽባ አድርጎ ለመጣል። አሁን ደግሞ እኛም ያን ያህል ይጠበቅብናል። ቢያንስ 25 ዓመት ይፈጃል ብዬ ገምታለሁ። ይህን የዘረኝነት አስተሳሰብ ከሰው ውስጥ ከስሩ መንቅሎ መጣል የምንችለው በጣም ተግተን በርትተን ተከባብረን መኖር ስንችል ነው። ምክንያቱም ብሔርተኛ የሆነ ሰው ካለ እውነቴን ነው የምላችሁ፣ እኔ ከከብት አለየውም። በቃ ብሔርተኛ ነኝ ብሎ የሚል ሰው በሙሉ ከብት ነው ብዬ ነው የምናገረው። በቃ እውነት ለመናገር መደምደም ነው። ምክንያቱም ሰው አይደለሁም እያለ ነው ያለው ሰው። የሰው ልጅ ከሆንክ ግን ብሔርተኝነት ፋይዳ እንደሌለው ይታወቃል። ምክንያቱም ምርጥ ምርጥ ኢትዮጵያኖች አሉ፣ በኢትዮጵያዊነታቸው የማይደራደሩ፣ ብሔራቸውን አይደለም የሚያዩት፣ ሰው መሆናቸውን አይተው ኢትዮጵያዊ መሆናቸውን አይተው የሚሄዱ እንደዚህ አይነት ትውልዶች ደግሞ መፈጠር መቻል አለበት። በተለይ አሁን በጣም እታች ያሉት አዳዲስ ትውልዶች አሉ፣ በጣም በጣም አስተዋይ የሆኑ። ማለት ገጠር ላይ ያለው አጋጣሚውን ስላላገኘ አልፈርድበትም። ምክንያቱም ልጅ የሚነገረውን የሚያየውን ነው የሚሆነውና ግን ያው መሀል ከተማ ላይ ያሉ አንዳንድ ምርጥ ልጆች አሉ። ወላጆቻቸው ምስጋና ይገባቸዋል። እንደዚህ ጥሩ አድርገው ስለ ኢትዮጵያዊነት እየነገሩ ያሳደጓቸው እና እንደዚህ አይነት ትውልድ ተፈጥሮ ወደፊት ደግሞ እነዚህ ህፃናቶች ሀገራቸውን የሚረከቡበት ሁኔታ ለማመቻቸት ስራ ከኛ ይጠበቃል። ሀገራችን ደግሞ ከእርዳታ መውጣት መቻል አለባት። ማለት ከትላንትና በቅርብ ከዚህ በፊት የለቀኩት ቪዲዮ ላይ ተናግሬያለሁ። በእርሻ ራሳችንን መቻል በ agriculture፣ በእርሻ መስክ investor ኡ በሙሉ ገብቶ invest ማድረግ አለበት። ውጤታማ መሆን መቻል አለብን። በምግብ ራሳችንን ከቻልን ከዛ በኋላ ሌላ ነገር እናስባለን። ምክንያቱም ስንበደር እንኳን፣ ብድር ብንፈልግ እንኳን at least ለምግብ የምንፈልገውን ብድር አስቀርተን ሌላ ለኢንዱስትሪና ለቴክኖሎጂ እድገቶች ወይም ደግሞ infrastructure ኦችን ለማሟላት የሚሆኑ ነገሮችን ላይ focus እንድናደርግ ያደርገናልና investor ኦች በተቻለው መጠን ወደ እርሻው መስክ ቢገቡ ይመከራል። በትራክተር፣ በተለያዩ heavy machinery ዎች ከባድ የሆነ ሰፊ የሆነ እርሻ ታርሶ ህብረተሰባችን ከምግብ ችግር ከረሃብ እንዲወጣ መደረግ መቻል አለበት የሚል እምነት አለኝ። የዛሬ ዝግጅቴን በዚህ አበቃለሁ። ቪዲዮውን ከወደዳችሁት like በማድረግ እና ቻናላችንን ደግሞ subscribe በማድረግ የቤተሰቡ አባል እንድትሆኑ እንጋብዛለን። ሁልጊዜም ለሀገራችን ሰላም፣ ፍቅር እና ብልጽግና እንመኛለን። የክርስቲያን ወንድሞቻችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መጪው ዓመት ደግሞ የበለጠ የሰላምና የብልጽግና የእድገት እንዲሆንልን እመኛለሁ። ስላዳመጣችሁኝ አመሰግናለሁ። ኢትዮጵያ ለዘላለም ትኑር።